بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ما بعد። ውድ ወንድሞቼ፣ በመጀመሪያ አላህ ስብሓነሁ ወተዓላ እንኳን እንደገና አገናኘን። ኢንሻአላህ በዚህ ፕሮግራም ሰላትን የሚያበላሹ ነገሮችን እንመለከታለን። ሰላትን የሚያበላሹ ነገሮች አንድ ሰው ሰላት ውስጥ ከገባ በኋላ ሰላቱን ሊያበላሹበት የሚችሉ ነገሮች ማለት ነው። እናም እነዚህ ነገሮች ብዙ የታወቁ ናቸው። እንደ ፉቃሃዎቹ ልዩነት አንዳንድ ቦታዎች ላይ ሊለያዩ ይችላሉ። ነገር ግን እስቲ እዚህ ጋር ዑለማዎች በጥቅሉ የገለጹትን እንመልከት። በመጀመሪያ ደረጃ ማንኛውም ውዱእን ወይ ደግሞ ጠሃራን የሚያበላሽ ነገር ሁሉ፣ ማንኛውም ውዱእን ወይ ደግሞ ጠሃራን የሚያበላሽ ነገር ሁሉ ሰላትን ያበላሻል። አንድ ሰው ሰላት ውስጥ ከገባ በኋላ ውዱኡ ቢፈርስ ሰላቱ ተበላሸ ማለት ነው። የመጀመሪያው ይሄ ነው። በሁለተኛ ደረጃ አውራው ቢገለጽ፣ ማለትም ወንድ ለምሳሌ ከእምብርት እስከ ጉልበት ድረስ ያለው አውራው ነው፣ መሸፈን ያለበት ነው። ግልጽ ሊሆን የማይገባው ቦታ ነው። በምንም አይነት ጊዜ፣ በምንም አይነት ተአምር፣ በተለይ ደግሞ በሰላት ውስጥ የጠነከረ ይሆናል። እናም በዚህ በሰላቱ ውስጥ እያለ ቢገለጽ አውራው፣ ከአውራው የተወሰነው ቢገለጽ ሰላቱ ውድቅ ይሆናል ወይ ደግሞ ይበላሻል። ነገር ግን ሆን ብሎ ሳይሆን ድንገት እሱ ሳይፈልግ ሳያውቅ ቢገለጽበት ሰላቱ አይበላሽም ይላሉ ዑለማዎች። ነገር ግን አሁን ለምሳሌ በዚህ ዘመን እንደበዛው በተለይ በወጣቱ አካባቢ የሚለብሱት የሱሪ አይነት ጠባብና ዝቅ የሚል ነው። የለበሰው ካኔቴራ ወይ ደግሞ ሸሚዝ እሱ ጎንበስ ለሩኩዕ ጎንበስ በሚልበት ጊዜ ከኋላ የጀርባው የተወሰነ ክፍልና ከታች እንደውም ሊታይ የማይገባ ክፍሎች ሁሉ ይገለጻል። ስለዚህ ይሄ ነገር ሰላትን ያበላሻል ማለት ነው። ምክንያቱም እንደሚገለጽ ያውቃል። ይሄ ሰው ሲገባም ወይ እያወቀ ወይ እየፈራ ነው የሚገባው፣ ሊጠነቀቅ ይገባል ማለት ነው። እናም በዚህ አይነት መልኩ ሆን ብሎ በዚህ አይነት መልኩ እንደዛ ያደረገ ሰላቱ ይበላሻል ቢገለጽ ትንሽ እንኳን ቢሆን ይላሉ ዑለማዎች። ሶስተኛው ከቂብላ አቅጣጫ ወደ ሌላ አቅጣጫ መዞር፣ ማለትም ከቂብላ አሁን ለምሳሌ ቂብላ በዚህ አቅጣጫ ቢሆንና ሰውየው ከቂብላ አቅጣጫ ወደ ሌላ ቢሰግድ ወይ ደግሞ እየሰገደ እያለ ቢዞር፣ በተለይ በጣም ቢዞር ሰላቱ ውድቅ ይሆናል ማለት ነው። ይሄ ሶስተኛው ነው። አራተኛው እንግዲህ ከሰላት ሸርጦች አንዱ ነጃሳን ማስወገድ ነው። እንደምታውቁት ከሚሰግድበት ቦታ፣ ከሚለበሰው ልብስና ከሰውነቱ ላይ ነጃሳ መገኘት የለበትም። እናም ነጃሳ ቢገኝ በሰውነቱ ላይ ወይ በልብሱ ላይ ወይ ደግሞ በሚሰግደው ቦታ ላይ ሰላቱ ይበላሻል። እናም ለምሳሌ ሰላት ውስጥ ከገባ በኋላ ከሆነ ያስታወሰው ይሄን ወይ ደግሞ ያወቀው ነጃሳውን ያስወግደዋል። ለምሳሌ የለበሰው ጃኬት ነው እንበል፣ ነጅሷል፣ ወይ ደግሞ አማማ ነው ወይ ደግሞ የመሳሰለው ነገር ማስወገድ የሚችለው ነገር እስከሆነ ድረስ ሊያስወግደው ይገባል። ነገር ግን ቢያስወግደው አውራው የሚገለጽ ከሆነ የግዴታ ወጥቶ ያንን ነጃሳ አስወግዶት ወይ አጥቦት ወይ ደግሞ ልብሱን ቀይሮ ይመጣል ማለት ነው። ተመልሶ ወደ ሰላቱ መመለስ አለበት። በዚህ አይነት መልኩ ይሄ ነጃሳ ሊወገድ ይገባል። ለምሳሌ እንበል ያስታወሰው ያወቀው ነጃሳ በልብሱ ላይ ወይ ደግሞ በለበሰው ልብስ ወይ ደግሞ በሚሰግድበት ቦታ ወይ በሰውነቱ ላይ ነጃሳ መኖሩን ያወቀው ሰላቱን ከጨረሰ በኋላ ከሆነ ሰላቱ ምንም አይሆንም፣ ትክክል ነው ይላሉ ዑለማዎች። ይሄ አራተኛው ነው። አምስተኛው በሰላት ውስጥ እንቅስቃሴ ማብዛት፣ እንቅስቃሴ ማብዛት በሰላት ውስጥ እንቅስቃሴ ማብዛት ማለትም የሰላት እንቅስቃሴ ያልሆነ ሌሎች እንቅስቃሴዎችን ሰዓት መመልከት፣ ሞባይል አውጥቶ መመልከት ወይ ደግሞ ሽማግ ወና የተመሳሰሉትን ነገሮች ማስተካከል የመሰለው ሰላትን ያበላሻልና በተለይ ተከታታይ ከሆነ ሰላት ስለሚያበላሽ ተጠንቅቀን ልንረቀው ይገባል። ስድስተኛው፣ ይሄ አምስተኛው ነው። ስድስተኛው ከሰላት መሰረቶች አንዱን መተው፣ ለምሳሌ ስጁድ ወይ ደግሞ ሩኩዕ፣ ይሄ ሰላትን በቀጥታ የሚያበላሽን ነገር ነው ማለት ነው። ሰባተኛው በሰላት ውስጥ ሌላ ነገር መጨመር፣ ትርፍ ሩኩን ወይ ደግሞ ለምሳሌ ሱጁድ ወይ ደግሞ ሩኩዕ መጨመር፣ ይሄ ሰላትን ያበላሻል ማለት ነው። እና አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። ይሄ የመጀመሪያው ክፍል ነው። የቀሩትን ኢንሻአላህ በሚቀጥለው ክፍል እንመለከታለን። አላህ ለዛ ያብቃን። ሀዛ ወላሁ አዕለም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።